የአዲስ አበባ ከተማ ገቢዎች ቢሮ ዘመናዊ የግብር አወሳሰንና አሰባሰብ ስርዓትን በመዘርጋት ቀልጣፋ አገልግሎትን ለደንበኞች በመስጠት አሰራሩን በየጊዜው እያዘመነ ይገኛል። ተቋሙ የታክስ ማጭበርበር ስራን በመቆጣጠርና በመከላከል ከተማዋ የምታመነጨውን ገቢ በአግባቡ በመሰብሰብ በከተማዋ ብሎም በሀገሪቱ ለሚከናወኑ አበይት ተግባራት የበኩሉን እያደረገ ይገኛል። ቢሮው ለሙስና ተጋላጭ ከሆኑ ተቋማት ውስጥ ተጠቃሽ ነው። በመሆኑም የቢሮው ሰራተኞች መልካም ስነ ምግባር እንዲላበሱና ከብልሹ አሰራር የጸዳ ስራን እንዲሰሩ የመልካም ስነ ምግባር መድረክ ተዘጋጅቶ ውይይት ተደርጓል። ከመመሪያ ውጭ ስራዎችን መስራት፣ የግብር ከፋዮችን ስህተት ለሌብነትና ለድርድር መጠቀም በተቋሙ ሰራተኞች በኩል የሚታዩ ብልሹ አሰራሮች እንደሆኑ በመድረኩ በቀረበ ሰነድ የተገለጸ ሲሆን፣ በቢሮው የስነ ምግባር ዳይሬክቶሬት በኩል ብልሹ አሰራርን ለመከላከል እንዲቻል እየተሰራ መሆኑም ተገልጧል።
ከዳይሬክቶሬት እስከ officer ድረስ የስነ ምግባር መከታተያ ወይም መከላከል ስራዎችን እየተሰራ ይገኛል። የግንዛቤ ስርጸትም በተመሳሳይ የዲሲፕሊን ምርመራ ስራዎችን በማከናወን የስነ ምግባር ችግሮች ለመቀነስ ጥረት እየተደረገ ነው። የሙስና ተጋላጭነት ሁኔታም በመለየት በመተንተን የዳሰሳ ጥናት በማካሄድ feedback ለየዲፓርትመንቶችን በመስጠት ላይ ይገኛል። የሰራተኞችና የአመራሮችም በተመሳሳይ የሀብት ንብረት ምዝገባ እድሳትም ስራዎች እየተከናወኑ ናቸው። እነኚህ ያው በጥንካሬ የሚጠቀሱ ናቸው። በእኛ ተቋም ስናይ የስነ ምግባር መኮንን ወደ ስራ የገባ ወይም የተቋቋመው ወይም የተደራጀው ብቻ እስከ ክፍለ ከ head office እስከ ክፍለ ከተማ ድረስ ነው። እስከ ወረዳ ድረስ አልወረደም፣ አልዘረጋም። ያው እዛ ጋር መቆም ያሳያል ወይም ክፍተት እንዳለ ነው። ከሰው ኃይል ካለው ከሌብነት አስጊነት ደረጃ ጋር ወይም አንጻር ሲታይ የስነ ምግባር መኮንኖችም አነስ ያለ የሰው ኃይል እንዳለው ነው የሚያመለክተው። ከስነ ምግባር አኳያ በአመራርና በሰራተኛ ይታያሉ ተብለው የሚገመቱ ክፍተቶች ያው አመራርን በተመለከተ አመራር ተከታዮች ከማፍራት ወይም ተከታዮችን ድጋፍ አድርጎ ወደ ውጤት ከመፍታት አንጻር ወይም በዛ ዙሪያ የሚያጠነጥኑ ችግሮች እንዳሉ ነው የሚያመለክተው። ይህም ያው በየደረጃ ያለው አመራር በስነ ምግባር ስራ ላይ ብቻ በገቢ ላይ ነው ትኩረት የሚያደርገው። የሚሰበሰበው ገቢ ላይ ብቻ ሳይሆን በስነ ምግባር የሚባክነው ገቢስ ምን ያክል ነው ብሎ calculate አድርጎ ወይም እነዛ ክፍተቶችን ለመድፈን ጥረት እያደረገ አለመሆኑ ነው የሚያሳየው። ከባለሙያ ጋር በተያያዘ ከመመሪያ ውጭ በሆነ መንገድ እየሰበሰበ ነው። ለተቋሙ ለመጥቀም በሚል በተሳሳተ የግንዛቤ ችግር ሊሆን ይችላል። አንዳንዴ ደግሞ ሆነ ብሎም ሊሆን ይችላል። ስለዚህ ላልተገባ ጥቅም ሙያ ማዋል ነው። ከግብር ከፋይ ጋር የጥቅም ትስስር መኖር ነው። ይህ ችግር ምናልባት head office ስለሆነ ቀጥታ ኦፕሬሽን ስራ ስለማንሰራ እኛ ላይመለከተን ይችላል። ግን በተዘዋዋሪ ግን ይመለከተናል። Branch በደገፍ ስለሆነ ስራችን በቀጥታም ባይሆን በተዘዋዋሪ ይመለከተናል ማለት ነው። ስለዚህ አንዳንዴ ከግብር ከፋይ ጋር የጥቅም ትስስር ያላቸውም ቀጥተኛ የሆነ የጥቅም ትስስር ያላቸውን ሰራተኞች እንዳለ ያሳያል። ከመመሪያዎች ስንወጣ የግብር ከፋይን ስህተትን በሌብነትና ለድርድር መጠቀም ነው። ለምሳሌ ግብር ከፋይ ሐሰተኛ ደረሰኝ ካቀረበ ግብር ከፋዩ ያቺ ደረሰኝ መደራደሪያ ነው። አይ ግብር ከፋዩ ይህን ሐሰተኛ ደረሰኝ አቅርቧል፣ በሕግ ተጣርቶ ውሳኔ ያገኝ ከሚል ይልቅ ሐሰተኛ ደረሰኝ ያገኘው ያው መጀመሪያ ኦዲተር ጋር ከሆነ ኦዲት እያደረገ ካገኘው ለሚመለከተው department አስተላልፎ ውሳኔ ከማግኘት ይልቅ ያቺ ደረሰኝን አውጥቼልህ እዚሁ እንጨርስልህ የሚል የግብር ከፋይን ክፍተት ለሌብነት ወይም ለድርድር መጠቀምን በሰራተኛው ይታያል።
በተቋሙ እየታዩ ላሉ የስነ ምግባር ችግሮች የሰራተኞች ለረጅም ጊዜ ተመሳሳይ ቦታ መቀመጥ፣ ሐሰተኛ ደረሰኝና ሌሎችም ምክንያቶች እንዳሉ በተሳታፊዎች የተገለጸ ሲሆን አስተያየትና ጥያቄዎች ቀርበው ምላሽ ተሰጥቶባቸዋል።
በየጊዜውና በየሰዓቱ ስልጠና መስጠቱ ማለት ሰራተኛን ሊያነቃቃ ይችላል ተብሎ ስለሚታሰብ መልካም ነው ብዬ የማስበው። የቀረበውም የተዳሰሱትም ነገሮች እይታውም ጥሩ ነው ማለት እነሱ ከሚያነሱት ወይም ከገጠማቸው case ኦች ተነስተው ለመነሻ ያክል ብለው ያቀረቡት ነገር መልካም ነው ብዬ የማስበው። More ግን እዚህ ላይ የቀረቡት እይታዎች በጠቅላላ ከኦዲተር ብቻ ወይም ከባለሙያ ብቻ እይታ angle ብቻ ነው ወይ የሚሆን ያለበት? ምክንያቱም ሌላ ገፊ ምክንያቶች ያው የተቀነጫጨቡ ነገሮች አሉ፣ እዛ ላይ የቀረቡ ነገሮች አሉ። ገፊ ምክንያቶች የሉም ወይ? ለምሳሌ አንድ ባለሙያ ከግብር ከፋይ ጋር ለመነጋገር የራሱ ፍላጎት ብቻ ነው ወይ ያለበት? ግብር ከፋዩ ውስጥ ምን አይነት አስተዋጽኦ አለው? ሲጀመር ግብር ከፋዩ ሌባ አይደለም ወይ? ግብር ከፋዩ እኮ ያንን ችግሩን ስለሚያውቅ ነው፣ ውስጡን ስለሚያውቀው በተለያየ መንገድ ደላላም ፈጥሮ ሊሆን ይችላል። በተለያየ ነገሮችን ያንን ሰራተኛ lobby ለማድረግ የሚፈልገው ማለት ነው። So እነዚህ እይታዎች ሊቀራሉ ብዬ አስባለሁ presentation ኡ ላይ ማለት ነው። ምክንያቱም ሰራተኛው ላይ ብቻ ከጣልን ይሄ የሚመጣው አሁን እንደ ተቋማችን ባለፈው ዓመትም አሁንም የ6 ወሩ 100% እያመጣን ያለው እና ከዛ በላይ እያመጣን ያለው፣ በአንድ ወገን ሰራተኛን ሰርቶ ነው ያመጣው ይህን ስራ። ይሄ ሰራተኛ ባይሰራ የ100% ወይም ደግሞ ከዚህ በላይ ያለውን percent ላይመጣ ይችላል። ስለዚህ ይሄ ሰራተኛ የሚሰራውን ስራ እያበረታታን እሱን ደግሞ ሊያታልሉ የሚችሉ ሰዎች፣ በተለይ ግብር ከፋይ ማለት ነው፣ በእኛ context ያ ግብር ከፋይ ምን አስተዋጽኦ አለው የሚለው ነገር መጠናት አለበት ብዬ አስባለሁ። በትክክሉ ማለት ነው። በእርግጠኝነት ግብር ከፋዩ ስጠኝ ስላልኩት አይሰጠኝም። ይሄ መታመን አለበት። ችግሩን ስለሚያውቀው ያን ችግሩ ለጊዜው እንድፈታለት ወይም እንዲፈታለት ከማሰብ አንጻር የተለያዩ ነገሮችን ምን ይላል ያመጣል፣ ጫና ይፈጥራል ማለት ነው። ይሄ ያው የምናያቸው ወይም ደግሞ በዚህ በቀላል ምሳሌ የቀረቡት ሀሳቦች የሚያሳዩ ናቸውና ይሄ ምናልባት ለወደፊቱም የግብር ከፋይ ማስተዋጽኦ መታየት አለበት ብዬ አስባለሁ። ሌላው ከስነ ምግባር ጋር በተገናኘ እንደው ጥሩ ሰራተኞች ሊበረታቱ የሚገባ አይኖርም ወይ? 100% ካመጣን ማን ያመጣው ይሄን ነገር? አመራሩ አለ፣ ሰራተኛው አለ። ሁለቱ ተቀናጅተው ነው ይሄ 100% የመጣውና ጥሩ አርአያ ሊሆኑ የሚችሉ፣ ሞዴል ሊሆኑ የሚችሉ፣ ሰውን ሊያስተምሩ የሚችሉ ሰዎችን በስነ ምግባር ታይተው የሚሸለሙበት፣ የሚበረታቱበት የሆነ ደስ የሚያሰኝ ነገር ሊሰጣቸው የሚል ነገር ሊኖር አይገባም ወይ? አሁን ስነ ምግባር ክፍል ያያቸውን ጥናቶች አቀረበ። ስነ ምግባር ክፍል ደግሞ ለሰራተኞች የሚጎሉትን ነገሮች አጥንቶ የማቅረብ ጉዳይ፣ እከሌ ጥሩ ሰራተኛ ነው፣ እከሌ ጥሩ ሰራተኞች ብሎ አቅርቦ በትክክሉ ለመሸለም በትክክሉ ይሄ process ሳይበዛ ነው። ይሄ የምናበዛቸው process ኦች ካሉ ላይሸለም የሚችል ሰው ብዙ ሰው ነው ያለው። ግን እንደ አንጻራዊ እይታው አንጻራዊ ሆኖ ይሄ ሰራተኛ ከዚህ አንጻር ጥሩ ነው፣ እቺ ሰራተኛ ከዚህ አንጻር ጥሩ ናች ተብሎ መቅረብ የሚችልበት እዚህ presentation ላይ አላየውም።
የተሻለ የሚፈጽሙትንም በዚህ ምናልባት በዚህኛው እንደ ቢሮ ዝግጅት ላይ ይደረግበት ይችላል እንጂ አንዱ አቅጣጫ ይሄ ነው። በዚህ የስነ ምግባር ንቅናቄ መድረክ ላይ በተለይ branch ኦቹን በተመለከተ የተሻለ ፈጸሙ የሚባሉ ባለሙያዎችን ግብር ከፋዮቹ ባሉበት እውቅና ስጧቸው ብለናል። ሰው ዛሬ ገንዘብ አይደለም ለእውቅና የሚፈልገው፣ ትንሽዬ ወረቀት ቀርቶ እንኳን እከሌ የሚባል ሰው በተቋማችን ውስጥ ምርጥ ስነ ምግባር ያለው ነው የሚል በሰው ፊት እንኳን ምስክርነት ቢሰጠው ሰው ደስ ይለዋል። ጉልበት ይሆነዋል፣ አቅም ይሆነዋል። ሁሉም ሌባ አይደለማ። ንጹህ የሆኑ ብዙ ሰዎች አሉ። ሁሉም ሌባ ነው የምንል ከሆነ ንጹህ ሰዎች ይጎዳሉ። እንደዚህም አይነት ግምገማ የለንም። እኛ እንደዚህ አይነት ግምገማ የለንም። የእኛ ግምገማ የጀመርነው በገቢ ላይ ማምጣት የጀመርነው ውጤታማነት በአገልግሎት አሰጣጥ ላይም መታየት አለበት። በስነ ምግባር ላይም መታየት መቻል አለበት። በሌብነት ወይም በስነ ምግባር ችግር ውስጥ እንድንገባ ምክንያት የሚሆነው አንድ አካል ብቻ ተደርጎ መወሰድ የለበትም። ባለሙያ ብቻ ተብሎ መወሰድ የለበትም። አመራር ብቻ ተብሎ መወሰድ የለበትም። ግብር ከፋይ ብቻ ተብሎ መወሰድ የለበትም። እያንዳንዳቸው የራሳቸው ድርሻ አላቸው። ወደ አመራሩም ስንመጣ በተመሳሳይ ባለሙያ ጋር ስንመጣ ደግሞ በየዘርፉ ባህሪ ይለያያል። Front ላይ ዋናውን አገልግሎት የሚሰጠው ሰውና back bencher ሆኖ ከኋላ ሆኖ አገልግሎት የሚሰጠው ሰው እኩል ለሌብነት የመጋለጥ እድሉ አንድ ላይሆን ይችላል። ነገር ግን የተደራጀ ሌብነት የሚሆን ከሆነ ማንም አያመልጥም። የተደራጀ ከሆነ ማንም አያመልጥም። ጽዳት ሰራተኛውም ይኖርበታል። Information desk ያለውም ሰው ይኖርበታል። እንደው በነካ ምናምን በዚህ በኩል ምናምን ብሎ የሚያመላክተውም ሰው ይኖርበታል። የተደራጀ ከሆነ ማለት ነው። ከታች እስከ ላይ በተደራጀ መንገድ የሚካሄድ ከሆነ ማለት ነው። እኛ እሱን እያነሳን አይደለም፣ የተደራጀውን አይደለም እያነሳን ያለው። በግለሰብ ደረጃ፣ በቡድን ደረጃ የሚፈጸሙ ችግሮችን ወይም ከሌብነት ጋር ያሉ ችግሮችን መፍታት መቻል አለብን። እውነት ነው። በተቋማችን ከአምና ጀምሮ ከውጤታማነት አኳያ የተሻለ ውጤት ከገቢ አንጻር መጥቷል። ይህን ደግሞ ምንም ነገር ሳይመቻችላችሁ እናንተ ሰራተኞች ከአመራሩ ጋር ተቀናጅታችሁ ያመጣችሁት ውጤት ነው። ይሄ ለሀገራችሁ ለከተማችሁ ያበረከታችሁት ነው ብለን በአጠቃላይ የተወሰኑትንም ደግሞ መለስተኛ እውቅና ለመስጠት የሞከርንበት ሂደት አለ። ይሄ በቂ ነው ብለን አናስብም። ሰራተኛው አንዱ ሌባ ወይም ደግሞ በስነ ምግባሩ ብልሹ እንዲሆን የሚያደርጋቸው ሌሎች ችግሮችም አሉ። ማህበራዊ ችግሮች አሉ። የደሞዝ ጥያቄ፣ የጥቅማ ጥቅም ጥያቄ፣ የቤት ጥያቄ፣ ማአት ማአት ጉዳዮችን ማንሳት እንችላለን። ቅድም እንደሚነሳው ከየዘርፉ የስራ ባህሪ አኳያም ደግሞ ሊነሱ የሚችሉ ጥያቄዎች ይኖራሉ። Risk ወስዶ የሚሰሩ ሰዎች አሉ። ትላልቅ ውሳኔ የሚወስኑ ሰዎች አሉ። በዛ ደረጃ ደግሞ የማይወስኑ ሰዎች አሉ። የባለሙያው ልምድ እውቀት ማነስ ችግርም ወደ ሌብነት ሊወስደው ይችላል።
እነዚህ አይነት አጋዥ የሆኑ ስልጠናዎች ቶሎ ቶሎ ማለትም ቢያንስ በ2 ወር በ3 ወር ቢሰጥ ገንቢ ይሆናል ነው ብዬ ማስበው። ሁለተኛ ደግሞ የሚኖረኝ ሀሳብ ምንድነው፣ እንደ ጥያቄ የሚሆንብኝ፣ እኔ አሁን አዲስ አበባ ገቢዎች ከተቀጠርኩ ማለትም 6 ዓመት 7 ዓመት ይሆናል። በጣም እዚህ ጋር አሁን ስልጠና ስንወስድ ለሙስና ተጋላጭ የሆኑ ክፍሎች ተብሎ በተደጋጋሚ ሲጠቀስ የነበረው ታክስ ኦዲትና አወሳሰን አካባቢ ነው። ማለትም ከ system ጋር ስለሚገናኝ እንደዚሁም ደግሞ ከአገልግሎት ሰጭም ስለሆኑ ማለት ነው። ግን እስከ ዛሬ ድረስ ስደርስ 10 ዓመት 9 ዓመት አንድ branch የሚሰሩ አሉ። ማለት ዝውውር አይሰራም። ግብር ከፋዮች እንደውም የሚያነሱት እንደ ዝምድና ጭምር ነው። በቃ ማለት ይታወቃሉ። ረጅም ዓመት ነው የሚኖሩት። ይሄስ አንዳንዴ ምናልባት አንድ ዓመት ወይ 2 ዓመት ከሰራ በኋላ ማዘዋወሩ ምንድን ነው የከበደው? ልክ አመራሩ reshuffle እንደሚደረግ ሁሉ ባለሙያዎችንም reshuffle የማይደረገው ለምንድን ነው? ለምን አንድ ባለሙያ አንድ ዓመት አንድ ቦታ ላይ 10 ዓመት ከሰራ ምን ያህል ነው ከ bias የጸዳ ስራ ሊሰራ የሚችለው የሚለውን ነገር ነው። ሌላስ ትስስር አይኖርም ወይ? ይሄ ምናልባት ወደፊት ታይቶ በጣም እንዳይላመድ ቢያንስ 3 ዓመት ወይም 4 ዓመት ከዛ በላይ ባይሆን።
ባለሙያዎችን ከአንዱ ቅርንጫፍ ወደ አንዱ ቅርንጫፍ ማዛወር ምንም የሚከለክል አሰራር የለም። አንድ ባለሙያ ሲቀጠር የገቢዎች ቢሮ ሰራተኛ ተብሎ ነው የሚቀጠረው እንጂ እኔ ለዚህ ቅርንጫፍ ነው የተቀጠርኩትና ከዚህ አልንቀሳቀስም የሚባል ነገር የለም። ይህንም አሰራር አበጅተንለት እንደተባለው ግልጽ በሆነ መስፈርት ተቀምጦ በባህሪ በስራ ዘርፍ ባህሪያቸው ምክንያት ረጅም ጊዜ አንድ ቦታ ላይ መቆየት አይመከርም። በባህሪው so by the way አይደለም አንድ ስራ ቦታ ላይ ረጅም ጊዜ 10 እና 15 ዓመት መስራት ይቅርና አንድ ክፍል ውስጥ እኮ ረጅም ጊዜ መቆየት አትችልም። የፈለገ comfortable ቢሆን ማዟዟር ያስፈልጋል። ስለዚህ ይሄን ባለፈው በስራ አስኪያጆች፣ በምክትል ስራ አስኪያጆች፣ በስራ ሂደቶች ደረጃ እነዚህን የማንቀሳቀስ ስራዎችን ከዚህ በፊት አድርገናል። አሁን ግን በተለያየ ምክንያትም ጥያቄም የሚያቀርቡት ባለሙያዎቻችንም ስላሉ እሱንም ታሳቢ በማድረግ ቀድሞ የነበረውን ልምድም መነሻ አድርገን እነዚህን ጉዳዮች እናጠናክራለን። ዋናው ነገር ግን መያዝ ያለባችሁ አንድ ሰው ከአንደኛው ቅርንጫፍ አንስተው ሌላ ቅርንጫፍ ስላመጣኸው ሌብነቱን ይተዋል ማለት አይደለም። ሌብነት የሞራል ጉዳይ ነው። እኔ አልሰርቅም፣ እኔ አላጠፋም፣ እኔ በሰዓት እገኛለሁ፣ እኔ ስራዬን በጊዜ ያጠናቅቃለሁ፣ በጥራት እሰራለሁ፣ ሁሉንም እኩል አገለግላለሁ የሚባለው ጉዳይ ዝቅ ስላልክ፣ ከፍ ስላልክ፣ መካከል ላይ ስለተቀመጥክ ቦታው የሚያመጣው አይደለም። ሰው ገንብቶት የሚያመጣው እሳቤ ነው እንጂ አንዳንዱን እኮ አይተናል፣ አንዳንዱንም እኮ ሞክረናል። አንዳንድ ስራ ሂደቶችን ከዚህ አንስተን እዛ እንደውም እዛ ሄዶ የተሻለ ጅብ ይሆናል የተሻለ። ስለዚህ ሰው መጀመሪያ በአስተሳሰብ ደረጃ መቀየር አለበት። እንዳላችሁትም ደግሞ ከሱ ጋር ደግሞ ተጨምሮ ደግሞ ከአንዱ ቦታ ወደ አንዱ ቦታ ደግሞ ማቀያየሩ ለአጭር ጊዜ ሊጠቅመን ይችላል። ለረጅም ጊዜ ግን የሚጠቅመን ምንድን ነው? በአስተሳሰብ ደረጃ ንጹህ ሆኖ መገኘት። ይህን ማድረግ ከቻለን የተሻለ ነገር ማምጣት እንችላለን።
ደረሰኝ አሁን በጣም ከፍተኛ ሙስና ከሚካሄድበት ትልቁ ስራ እየሆነ መጥቷል። ለዚሁም ማሳያ እንደ ክፍል ስንሰራ እጅግ በጣም በርካታ የሆኑ ደረሰኞች ጠፉ እየተባለ ይመጣል። እነዛ ደረሰኞች በእርግጥ ጠፍተው ነው ወይ ወይስ ለሌላ ጥቅም አልዋሉም ወይ ብለን investigate የምናደርግበት ወይ ስነ ምግባር ሊሆን ይችላል፣ ወይ investigation ሊሆን ይችላል፣ ወይ ሕግ ክፍል ሊሆን ይችላል። ምን ያህል investigate እያደረገ ነው በእነዚህ ደረሰኞች ላይ የሚሰራው? ብዙ እንትኑ የለኝም። ምክንያቱም ከገቢዎች ሚኒስቴር ይመጣል፣ ከኛ ጋር በየጊዜው በየወሩ ከፍተኛ ቁጥር ያላቸው የ16 ቅርንጫፍ ጽሕፈት ቤቶችን ደረሰኝ collect እናደርጋለን። እንዲያውቀው ለገቢዎች ሚኒስቴር ሳይቀር እናሳውቃለን። ከፍተኛ ቁጥር ያለው በጣም እየተበራከተ የመጣ ነው እና እዚህ ነገር ላይ ምን ያህል እየሰራንበት ነው?
ደረሰኝን በሚመለከት ችግሩ እውነት ነው፣ ተጨባጭ ችግር ነው። ብዙ በርም የሚከፍት ነው። ብዙ በርም የሚከፍት ነው። እንደተባለው የሐሰተኛ ደረሰኝ ህትመት እና አጠቃቀም ችግሮች፣ እሱ ብቻም አይደለም እኮ፣ ደረሰኞቹ ህጋዊ ሆኖ ሲያበቁም እኮ በደረሰኝ ላለማወዳደቅ የሚደረጉ ግብግቦችም አሉ። በግምት እንዲታይ የሚደረጉ ግብግቦች አሉ። አንዳንዶቹ ደግሞ ለማዳ ግብር ከፋዮችም አሉ። በየአመቱ በሂሳብ መዝገብ እና በደረሰኝ ሽያጭ ማድረግ ሲገባቸው ጠፋብኝ ብሎ ሪፖርት የሚያደርጉ፣ ወዴት እንዲገባላቸው ስለሚፈለግ ወደ ግምት። ግምት ደግሞ ሁል ጊዜ ምንድን ነው? ግምት ነው። ምንም መያዣ የለም። ስለዚህ የደረሰኝን በሚመለከት እና ከደረሰኝ ጋር ተያይዞ ያሉ ችግሮችን ለመፍታት አሁን አንድ ጥናት ተጠናቋል። ለጊዜው መፍትሄ ሊሰጥ በሚችል አይነት መንገድ የመጣ ሀሳብ ነው። ይህንን ሀሳብ ተግባራዊ ማድረግ የምንችል ከሆነ በተወሰነ መልኩ ችግሩን መፍታት እንችላለን። ችግሩ ግን በአዲስ አበባ ተጀምሮ በአዲስ አበባ የሚያልቅ አይደለም። ደረሰኝ እንደ ሀገርም ሌሎች ጉዳዮችም ታይተው መስተካከል መቻል አለባቸው። ምክንያቱም የደረሰኝ ጉዳይ ሲነሳ ከጉምሩክ፣ ከገቢ እቃዎች ጀምሮ እስከ ታች ገጠር ድረስ ያለው የንግድ ሰንሰለት ስርዓታችን ጭምር መታየት መቻል አለበት። ነገር ግን እኛ በደረስንበት ደረጃ ደግሞ አንዳንዶቹን እያስተካከሉ መሄድ ይገባል።
በአሁኑ ጊዜ ለ420 ሺህ ግብር ከፋዮች አገልግሎት እየሰጠ የሚገኘው የአዲስ አበባ ገቢዎች ቢሮ የግብር አሰባሰብ ሂደቱ ከብልሹ አሰራር የጸዳ እንዲሆን ቀጣይነት ያለው ስራ ለመስራት በዝግጅት ላይ ነው። በመሆኑም የተቋሙን ሰራተኞችና የተወሰኑ ደንበኞችን ጨምሮ ከ46 ሺህ በላይ የሚሆኑ ሰዎች የሚሳተፉበት የመልካም ስነ ምግባር መገንቢያ መድረኮችን ለማዘጋጀት እቅድ ይዟል።
ጤና ይስጥልኝ።
ሰላም፣ እንዴት ናችሁ?
ከገቢዎች ነው የመጣው።
እሺ።
መሳሪያ ተቆጣጣሪዎች ነው።
ይቅርታ፣ ከየትኛው ገቢዎች ነው?
ገቢዎች አለ።
ማለቴ ከወረዳ ወይስ ከክፍለ ከተማ ለማለት ፈልጌ ነው።
ወረዳም ሆነ የክፍለ ከተማ አንድ ነው።
እሺ ይቅርታ፣ ምን ልርዳችሁ?
ምን ያህል እንደሸጣችሁ ለማወቅ Z report አውጪልኝ።
እስቲ ቆይ ድሮኑን ክፈቺውና ምን ያህል እንደሰራችሁ ማረጋገጥ አለብን። ቁጠሪው እስኪ ነው ሰራችሁ። ቁጠሪው ነው ሰራችሁ።
እኔ የምለው አሁን የስራ ማብቂያ ሰዓት አይደለ? እንግዲህ አቁመሽ እንደዚህ ገንዘብ መቁጠር ምን ይሉታል?
እነሱ
ገቢዎች ነበር የመጣ ነው።
ውይ በሞትኩት! እናንተ ናችሁ እንዴ? እንዴ ቁጭ በሉ ታዲያ፣ ወንበር ያዙ። ምን ይምጣ? የሚበላ ነገር የሚጠጣ። አንቺ ዝም ትያለሽ እንዴ? የሆነ ነገር ይምጣላችሁ።
የለም ግድ የለም፣ ስራ አለን፣ እንቸኩላለን።
በሽያጭ መመዝገቢያ የሸጣችሁትና በድሮን ውስጥ ያለው ገንዘብ ከፍተኛ ልዩነት አለው።
እናማ ደረሰኝ አትቆርጡ።
ውይ ምን መሰላችሁ ልጆች፣ የደረሰኝማ እኛ እንቆርጣለን፣ ግን ያው
ማሽኑና ገንዘቡን እንዲሁም እናንተን ወደ ጣቢያ ይዘን መሄድ አለብን።
ለአንዳንድ ነገር ከፈለግናችሁ በኋላ እናሳውቆታለን።
አሎ፣ ገቢዎች ነው እንዴ? የሽያጭ ማሽን ራኖንም ገንዘብ ሂሳብ ተቀባያንም እኮ በሙሉ ጥርግርግ አድርገው እኮ ፖሊስ ጣቢያ እንሂድ ብለው ይዘዋት ሄዱ። እንደ ትንሽ ቀልቤ ስለተጠራጠራቸው ነበር የደወልኩትኝ። እውነትህን ነው የኔ ልጅ፣ አጭበርባሪዎች ናቸው በለኛ። ታዲያ ገንዘቡን እኮ ቆጥረው እኮ ነው የወሰዱት። ወይኔ ያሰለፈች፣ ወይኔ ያሰለፈች፣ ወይኔ ያሰለፈች። አንዴ አሳይተናል ሁለቴ አናሳይም ሲሉ ያኔ እኔ መጠርጠር ነበረብኝ። ምን እንዳፈዘዘኝ እኔ ምኑን አውቀዋለሁ ብለህ ነው። አይ ወይኔ ተጭበርብረናላ። ታዲያ ሌቦች ናቸው እኮ ማለት ነው። አይ ጉዴ፣ አይ ጉዴ፣ አይ ጉዴ!